ኢህአዴግ ባለፉት 2 አስርት ዓመታት በላይ ከግንባርነት ወደ ፓርቲነት ሳይሸጋገር ሀገር የማስተዳደር ስራን ሲሰራ ቆይቷል። በአራቱ እህት ድርጅቶች በኩል ይህ የሀገሪቱ የፖለቲካ አደረጃጀትም የተለያዩ ክልሎችን አጋር ድርጅቶች የመሳተፍ እድል የነፈገ ሆኗል። ኢቲቪ ከቤንሻንጉል ክልል ፕሬዝዳንት አቶ አሻድሊ ሀሰን ጋር በነበረው ቆይታም ክልሎች በእነዚህ ዓመታት በቁርጠኝነትና በራስ መተማመን እንዳይሰሩ ኢህአዴግ ከግንባር ድርጅት ወደ ፓርቲነት አለመቀየሩ በምክንያትነት ተነስቷል።
ባልወሰናቸው ውሳኔዎች፣ ባልተሳተፍንባቸው አጠቃላይ የተቀመጡ አቅጣጫዎች ላይ እኛም ወስደን የምንፈጽምበት ሁኔታዎች አሉ። ትልቁ ነገር ግን በዚህ በታዳጊ ወይ ደግሞ በአጋር ድርጅቶች አካባቢ፣ በተለይም በቤኒሻንጉልም ቢሆን አጋር ድርጅቶች እና ታዳጊ ክልሎች መባላችን አንደኛ በዚህ ክልል የሚመሩ ድርጅቶችና መንግስትም ጭምር በራሱ ተማምኖ ክልሉን እንዳይመራ ያደርጋል። ላለፉት 27 እና 28 ዓመታት በዚህ ክልል የሚመራው መሪ ድርጅትም መንግስቱም ጭምር confidence ኖሮት እና ህዝቡን ተማምኖ፣ አጠቃላይን ቁርጠኝነት ኖሮ፣ በራሱ ተማምኖ እንደ ድርጅትም እንደ መንግስትም ቢሆን ስራ እንዲሰራ አጠቃላይ ያለው ሁኔታ ትልቅ ጉድለት ነበረበት።
ከግንባር ድርጅቱ ኢህአዴግ ውጭ የነበሩ ታዳጊ ክልሎች ከአመራር እስከ ውሳኔ ሰጪነት ምንም ሚና እንዳልነበራቸውም ፕሬዝዳንቱ ያብራራሉ።
እነዚህ አጋር ፓርቲዎች በአገር አቀፍ ደረጃ ምናልባት በሚኒስትር በተለያዩ ቦታዎች ላይ እንደ ሀገር በአቅማቸው በብቃታቸው ሊመደቡ የሚችሉ አሉ። የሀገሪቱ ጠቅላይ ሚኒስትርም ለመመረጥም ከነዚህ አራቱ ግንባር ድርጅቶች ካልሆነ በስተቀር እነዚህ ታዳጊ ክልሎች ወይም አጋር ድርጅቶች ሊመረጡ አይችሉም። ስለዚህ ይሄም የሚያሳድረው ቀላል ነገር አይደለም። ስነ ልቦናዊ ጫናም ጭምር ይፈጥራል ብዬ ነው የማስበው። አሁንም ያለው ድርጅቶችም በዛ ልክ ነው። የፓርቲው ሊቀመንበርም ስንመርጥ በተለያዩ ጉባኤዎች ላይ ሀሳብ የመስጠት እድል እናገኛለን። ነገር ግን የመወሰን እድል ሲሰጠን አልነበረም። ድምፅ አንሰጥም ላለፉት 20 ምናምን ዓመታት ማለት ነው። ስለዚህ ይሄም ትልቅ ትልቅ ችግር ነው ብለን መውሰድ እንችላለን ማለት ነው።
አሁን ላይ መንግስት ውህድ ፓርቲ ለመመስረት የጀመረው እንቅስቃሴ የአጋር ድርጅቶችን ብቻ ሳይሆን የህዝብ ጥያቄዎችን የሚመልስ ነውም ብለውታል። የውህድ ፓርቲ መመስረት አገር በተሻለና ተራማጅ ሀሳቦች እንድትመራ ያግዛል በሚል።
ጠንካራ አገራዊ ፓርቲ የመሰረት ጉዳይ ለሀገራችን ከሁላችን በላይ አገር ሲኖር ነው ፓርቲ ሊኖር የሚችለው፣ ፖለቲካ የሚኖረው፣ ሌሎች ጉዳዮች። ችግር ካለ፣ አገር ከሌለ፣ ሌላ ትርምስ ካለ ፓርቲም ሌላውም ሊኖር አይችልም። ስለዚህ የምናስበው እንደ ድርጅትም እንደ መንግስትም እያሰብን ያለ ነው ውሁድ ፓርቲ አሁን የደረስንበት የፖለቲካ ችግር መፍትሄ ይሆናል ብለን እናስባለን። ስለዚህ አሁን እንደ ስጋት የሚነሱ በርካታ ጉዳዮች አሉ። አንድ ሀገራዊ ፓርቲ ሲፈጠር ሌሎች በቁጥሩ ትንሽ የሆኑ ህብረተሰብ ክፍል ችግር ውስጥ ይወድቃሉ የሚለውን ነገሮች ይነሳሉ። ነገር ግን የፌዴራሊዝም ስርዓቱ እስካለ ድረስ በዛ ደረጃ ላይ ችግር ውስጥ ሊገቡ አይችሉም።
በአሁናዊው የአገሪቱ ሁኔታ ውህድ ፓርቲ መመስረት አማራጭ የሌለው መፍትሄ መሆኑንም ገፊ ምክንያቶችን በመጥቀስ አቶ አሻድሊ ያብራራሉ።
ሀገራችን አሁን ያለበት ነባራዊ ሁኔታ ይሄን የውህድ ፓርቲ እና ጠንካራ ሀገራዊ ፓርቲ የሚያስፈልግበት ወቅት ነው ብዬ እንደ ድርጅትም እንደ ግለሰብም አምናለሁ። ምክንያቱም አንዱ ትልቁ ፈተና እየሆነ ያለው የተለያዩ ብሔራዊ ድርጅቶች አሉ፣ አጋር ድርጅቶችም አሉ፣ የይህ ድርጅቶችም አሉ። በዚህ በብሔራዊ ድርጅቶች የነጻነት ሽፋን አገሪቱ አደጋ ላይ እየደረሰ ነው ያለው። ስለዚህ ከዚህ አኳያ አንድ ጠረጴዛ ላይ ስንሰበስብና ውህድ ፓርቲ ስንፈጥር እነዚህ በተለያየ መንገድ የሚደረጉ የፖለቲካ ጽንፈኝነት፣ በነጻነት ሽፋን አገሪቱ አደጋ ላይ የሚደርሱ ውሳኔዎችን ማሳለፍ፣ አንዳንድ ጉዳዮች የመቅረት እድሉ በጣም ሰፊ ነው። እነዚህ ከቀረ ደግሞ እንደ ሀገር የመቀጠላችን፣ እንደ ሀገር ህዝቦቹ አንድ ላይ ሆኖ የማደግ እድሉ በጣም ሰፊ ነው።
የተጀመረው ውህድ ፓርቲ የመመስረት እንቅስቃሴ እንዲሳካ የድርጅቶችን ትብብርና ተሳትፎ እንደሚፈልግም አቶ አሻድሌ ጠቁመዋል።